አይቀይረው፣ የምር አይቀየርም። እንደዚህ ስቅ አሳየኝ።
እሺ።
እሱ ደግሞ ያው ማለት እኛ ጓደኛ ውስጥ ነበር። በጣም ብዙ ጓደኞች ነው ያሉኝ። ከዛ መሀል ነበርና አዲግራት ዩኒቨርሲቲ ደረሰኝ ማለት ነው። ከዛ ሄድን፣ እኔ ሄድኩኝ፣ እሱ እዛው ቀረ ማለት ነው ጎንደር። እና ለትንሽ ጊዜ normal በስልክ እናወራ ነበር። ግን ከዛ በኋላ ሴት ጋር አንዳንድ ቦታዎች መታየት ጀመረ ማለት ነው። እና ያው ጓደኞቼ ስለነበሩ ይነግሩኝ ነበረ። ከዛ ለምንድን ነው ምናምን ነገር ስለው ያው ክፍተቱ አልተመቸውም። ስለዚህ በዚህ ምክንያት ተለያየን ማለት ነው። መጀመሪያ ጊዜ ሴት ስታገኝ ሱሪ በሸሚዝ የምትለብስ ይመስለኛል።
እሺ።
ከሴት ልጅ የምትወደው ክፍል ደግሞ ዳሌ። ለፍቅረኛዬ ብዬ ቤተሰብ ዋሽቼ አውቃለሁ።
እሺ።
ከሰው የሚያናድድ ባህሪ ቅናት። ለመጠጥ ስታወጣ ደግሞ የምትናደድ ይመስለኛል።
ለመጀመሪያ ጊዜ ከሴት ጋር ስትገናኝ የምለብሰው ልብስ ጅንስ በቲሸርት ነው። በሸሚዝ፣ ሸሚዝ ብዙም አልወድም። ሸሚዝ አይመቸኝም። ከሴት የምትወደው የሰውነት ክፍል ጡቷን ነው። ጡቷ ደስ ይለኛል የሴት ልጅ። ለፍቅረኛዬ ብዬ ማድረግ ያለብኝን ነገር፣ ምክንያቱም ግንኙነት ውስጥ እስካለን ድረስ ለእሷ ማድረግ ያለብኝን ነገር ሙሉ አደርግላታለሁኝ። ከሰው የሚያናድድ ባህሪ አለመረዳትን ነው። የሰው ልጅ በመነጋገር ያምናል እና normal እኔ አዋርቼሽ አንቺ የማትረጂኝ ከሆነ እናደዳለኝ እንጂ አልቀናም። ለመጠጥ ላልሽው ልክ ነሽ። ለሱስ ሳወጣ በጣም እናደዳለኝ። ይሄ ነው ያለው። ወደ አንቺ ልቀጥል ነው።
እሺ ቀጥል።
ለመጀመሪያ ጊዜ ከወንድ ጋር ስትገናኝ የምታደርጊው ጅንስ ሱሪ በቲሸርት፣ ከወንድ ክፍል ደስ የሚልሽ ሰውነት ደረት or ደግሞ ርዝመቱ ሊሆን ይችላል። ምናልባት ለፍቅረኛሽ ብለሽ ቤተሰብሽን ልታስቀይሚ ትችያለሽ ብዬ አስባለሁ። ቤተሰቦችሽን ልታስቀይሚ ትችያለሽ ለፍቅረኛሽ ብለሽ። ከሰው ባህሪ የሚያናድድሽ ነገር አውርቶ አለመግባባት ወይንም አለመረዳት ሊሆን ይችላል። ለሱስ ገንዘብ ስታወጪ ሊያናድድሽ ይችላል ብዬ አስባለሁ። ለምሳሌ መጠጥ ሊሆን ይችላል፣ ሌላ ሌላ ሱሶች ሊሆን ይችላል። በቃ በአጠቃላይ ሱስ ውስጥ ያካተተ ነገርን ለእነሱ ገንዘብ ስታውጪ ልትናደጂ ትችያለሽ ብዬ አስባለሁ።
እሺ ልመልስልህ።
እሺ መልሽልኝ።
ለመጀመሪያ ጊዜ ወንድ ሳገኝ ረጅም ቀሚስ ነው የምለብሰው።
ቀሚስ ምን አይነት ቀሚስ?
ረጅም ቀሚስ።
በ color ሊገለጽ ይችላል?
እሺ ቡኒ ነገር ወይ ጥቁር።
የ color ምርጫሽ ቡኒ ነው?
ቡኒ ጥቁር እወዳለሁ።
እሺ።
እሺ ከወንድ ልጅ የሚመቸኝ ክፍል ያው እርዝማኔውና ደረቱ ይመቸኛል። እሱ ልክ ነህ።
እሺ።
ለፍቅረኛዬ ብዬ ግን ቤተሰብ አላስቀይምም። ማለት ልወደው፣ ላከብረው፣ ላፈቅረው እችላለሁ። ነገር ግን ቤተሰቧን የማታከብር የማትወድ ደግሞ ለፍቅረኛው አትሆንም ብዬ አስባለሁ። መጀመሪያ ከቤተሰብ ቀጥል ነው ፍቅረኛ ሊሆን የሚችለው አይደል? ስለዚህ ለፍቅረኛ ብዬ ቤተሰብ አላስቀይምም።
እሺ።
ይህን ተሳስተሃል። አራተኛውን የሚያናድድሽ ነገር ያልከውን እሱም ልክ ነው። ማለት አውርተህ ሰው ሳይረዳ ሲቀር ያናዳል።
አውርተሽ መግባባት ሳትችይ ስትቀሪ።
አዎ እሱም ያናደኛል። ቅናትም ያበሳጨኛል። ሰው ሲቀና በጣም እበሳጫለሁ። የምር።
ቅናተኛ ነሽ ማለት ነው።
ቅናተኛ ሆኜ ሳይሆን ሰው ሲቀና ያናደኛል። ማለት በጥሩ ነገር ሊቀና ይችላል አውቃለሁ። ግን ደግሞ ይሄ በመጥፎ ያለ ቅናት እሱ ያናደኛል።
እሺ።
እንዳልከው ደግሞ ያው አምስተኛው ለሱስ ገንዘብ ሳወጣ እበሳጫለሁ።
ሁሉንም ሱሶች ነው ወይስ ደግሞ ለምሳሌ አሁን ሱስ በምንለው ምናልባት ከምትወጂው ሰው ጋር
ሁሉንም።
አብረሽ ልትጠጪ ትችያለሽ። ያንንም ሊያካትት ይችላል ነው ወይስ ደግሞ ከሌላ ሰው ጋር የምታደርጋቸውን ነገሮች ነው?
እሱ አያካትትም። የሚያካትተው ያው ጓደኞች ጋር ተሰብሰብ ብለህ ልትጠጣ ምናምን ትችላለህ። የእሱ ነገር ነው የሚያናደኝ። ቤተሰብ የሚኖረው ከእህቴ ጋር ነው። Mother ና father በህይወት የሉም። ያው እህቴ ከኔ አንድ ኤጅ ነው የምትለው ከፍ የምትለው፣ ትረዳኛለች። እያንዳንዷ መሆናትን ነገር ታውቃለች። ግን በዛ ሁሉ ነገር ደግሞ ከጥጌ ነበረች። ምንም ሁኔታ ውስጥ ብሆንም እንትን ትለኛለች፣ ታጽናናኛለች። ያው ይሄ ያ ጊዜ እንደሚያልፍ ሁሌም ትነግረኛለች። እና እንዳለችም ይሄው አልፎ እዚህ ላይ ደርሻለሁ ማለት ነው። ማለት እዚህም በላይ እንደምሆን አውቃለሁ። ያው ቤተሰብ ሳይኖር ሲቀር ደግሞ በጣም ይከፋሻል፣ ብቸኝነት ይሰማሻል ምናምን። ነገር ግን እህቴ ለእኔ እንደ እናቴም እንደ አባቴም እንደ ጓደኛም እንደ ብዙ ነገር ሆናልኛለች። እና በዚህ አጋጣሚ እሷ ነበረች አጥጌ ነበረች ማለት ነው። እንግዲህ በሶስተኛው ዙር እኔ አሸንፊያለሁ። ቅጣት ደግሞ ይቀጣል ማለት ነው።
እሺ።
ቅጣቱ ዓይንህን ሳትነቅል
ሸራ።
አዎ፣ ዓይንህን ሳትነቅል ታያለህ ማለት ነው እኔን።
አንቺን ችግር የለውም።
አይ እሺ፣ እንዴት ነው ቅጣቱ ይከብዳል?
ኧረ አይከብድም። አንቺ ፈራሽ እንጂ እንደውም ቀጫት መሲም ተቀጪ ነው የምትመስዪው።
ያ ሰው አፍጥጬ አይቼ አላውቅምና ለዛ ነው ሰው አፍጥጬ አይቼ አላውቅምና።
ቀጪ አይፈራም ነው የምናውቀው እኛ። እንዴት ከፍቅረኛሞች ጋር ተፋጣችሁ አትቀሩ?
አንፋጠጥም። አንፋጠጥም።
ቀጥታ ወደ ገደለው።
አይ።
አይ አፈርሽ ብዬ ነው። ቀጪ አትመስይም።
እውነተኛ ፍቅር አለ፣ የጠፋ ይመስለኛል። ሰው የሚያፈቅረው ሰው ግን የውሸት ነው። ፍቅር ግን መቼም አይጠፋም ብዬ አስባለሁ። እናም ይቀጥላል።
ሳናወራ በፊት መጀመሪያ ላይ መልሴ አይወጣንም ነበረ። አሁንም መልሴ አይወጣንም ነው። ምክንያቱም አንደኛ በኤጅ ትበልጠኛለች፣ እኔ ደግሞ ከኤጅ በምትበልጠኝ ሰው ጋር አብሬ መሆን አልፈልግም። እሱ ነው ምክንያቴ። አይወጣንም ነው መልሴ።
ጥሩ መርጣል። የኔ መጀመሪያ ሳላውቀው መልሴ አይወጣንም ነበር። ከተዋወቅም በኋላ ግን
Surprise አታድርግ፣ አይወጣንም ነው።
አይወጣንም ነው። ለምን ካላችሁ አንደኛ ከኔ ኤጅ ያንሳል። እሱ ብቻ ደግሞ ሳይሆን ያው ደረት የለውም ልጁ።
አውቄ ጎብቼ ነው።
በቃ ይሄ ነው መልሴ። የርቀት ፍቅር በእርግጥ በጣም ይከብዳል። እኔም ሳይከብደኝ ቀርቶ ምናምን አይደለም፣ ግን የምር ከውስጥሽ ስትወጂ ሰው ምንም ነገር ቀላል ነው። ሰው አይደለም በርቀት ሞቶ የሚዋደድ ሰው እናትና አባቶቻችን አሉ። ወይ father ወይ mother ሞቶ ሁሌም እሷ የሚያፈቅራት ማለት ነው። ፍቅር ማለት ለእኔ ይሄ ነው፣ እስከ ሞት ድረስ ማለት ነው እንጂ አይ እንደዚህ ሀገር ስለሄደች ከብደኛልና ሌላ ፍቅረኛ ሊያዝ የሆነ እንደ ምትክ ነገር ማለት ነው። ያ አያስፈልግም ብዬ አስባለሁ። እና ያው ትክክለኛ ስታፈቅሪ ሁሉን ነገር ትሆኛለሽ፣ ትችይዋለሽ። ምክንያቱም ነገን እያሰብሽ ነው የምትኖሪው። ነገን የማታስቢ ዛሬን እያሰብሽ የምትኖሪ ከሆነ ግን ሁሌም ከጥግሽ እንዲሆን የምትፈልጊው ሰው ይኖራልኝ። እና ጥንካሬ ነው። ፍቅር ሲኖርሽ ውስጥሽ ላይ በጣም ይበረታልኝ። ነገን ታስቢያለሽ። ብዙ ነገሮች፣ አዳዲሶች ነገር በህይወትሽ ላይ ሊመጡ ይችላሉ። ያን ነገሮች ደግሞ እንዳመጣጣቸው መሸኘት ትችያለሽ ማለት ነው። እንደዚህ ነው የምለው።